ሊሆን ይችላል ብለህ አንተ አሁን by far extension አድርገህ ተርጉመህ ልትሄድ ትችላለህ እኮ።
Limit ቆይ አንዴ። አይ፣ እኔ አሁን አንተ ያልከውን አሁን አንተ ያልከውን አሁን አንተ ያልከውን በነገራችን ላይ አሁን አንተ ያልከውን እየተቃወምኩ አይደለም እየተከራከርኩ ያለሁት።
ግን ያው መቼም የማንስማማው ነው በዛ። Thank you በጣም።
ከቅድም ጀምሮ አንድምታችን ላይም ስል ነበር። አንድምታችን ላይም እንደው ቢበድልህ የሚለውን እንደውም ከቅዱስ ቁርባን ጋር አያይዞ ምናምን ወደ ቅዱስ ቁርባን ስለማይቀርብ፣ ወደ ቅዱስ ቁርባን የማይቀርብ ሰው ደግሞ አረማዊ ነው እያለ ያስቀምጠዋል። Okay፣ አሁን ይሄ ነገር እኮ አለ። አሁን አንተ የምትለውን ነገር እቃወማለሁ አላልኩም፣ ግን ከዚህ ነገር ተነስተን ግን ከበደሎች ውስጥ አንዱ ምንፍቅና ነው። አሁን ቅድም ምን ብለህ ነበረ? Limit ማድረግ አንችልም፣ መገደብ አንችልም አልከኝ። መገደብ አንችልም። ስለዛ ቆይ አንዴ፣ አንዴ ቆይ፣ አይ አንዴ ቆይ ያልከኝ እኔ ምንም ልታስወራኝ አልቻልክም።
አንዴ ቆይ። በደል
አማን።
አይደለም እንትን በጣም እያሰፋው ነው እና ቁጥር 15 ላይ ጀምሮ በደሉ ወንድም ከወንድሙ ጋር እንጂ ወንድም ቤተ ክርስቲያን ያስቀመጠችውን ዶግማ ማፍረስ ጋር አይደለም። አሁን object ኡ እዚህ ክፍል ላይ ያለው አሁን context ኡ እኔ አክሊልን ብበድል ነው እንጂ እኔ ቤተ ክርስቲያን ያስቀመጠችው ይሄ ነው ትክክለኛ ትምህርት ያለችውን ነገር ባፈርስ አይደለም point ኡ። ቤተ ክርስቲያን መሀል ላይ ገባች የተባለችው በእኔና በአክሊል መካከል ነው እንጂ already ቤተ ክርስቲያን ባስቀመጠችው ነገር ላይ አክሊል ተነስቶባት or አማን ተነስቶባት አይደለም context ኡ።
አይ context ኡ እኮ ወደዛም ይሄዳል።
አሁንም አስገድዶ አፍ ማስከፈት ነው እየተደረገ ያለው።
አማን፣ ወደዛም ይሄዳል እኮ context ኡ። Church ን እምቢ ወደ ማለትም እኮ ይሄዳል። አሁን normal አሁን አንተ እንደምትለው ከሁለት አንዴ ቆይ፣ አንዴ አንዴ ቆይ አማን።
Church ን እምቢ ምለው አሁን ክፍሉ የሚናገረው አክሊል church ን እምቢ ምለው already አንተን በበደልኩበት ጉዳይ አላምን ብዬ ነው እምቢ ምለው እንጂ ዶግማዬን አፍርሰህ እ?
ስለዛ የ church ን ውሳኔ እምቢ አለ። ቆይ፣ የ church ን ውሳኔ እምቢ አለ ማለት ነው።
እኮ እምቢ አለው። አሁንም እኮ structure ኡን አናፋርሰዋ።
አዎ ችግር የለም።
እምቢ አለው።
የ church ን ውሳኔ እምቢ በማለቱ ምን ይፈጠርበታል? አህዛብ ይሆናል፣ excommunicate ይደረጋል።
Excommunicate ይደረጋል። እግዚአብሔርም already excommunicate ያደርገዋል step ኦችን እያበላሸ ስላለ ማለት ነው።
ያደርገዋል። እሺ፣ አሁን ማንን እያበላሸ ስለሆነ ቆይ አንዴ፣ ማንን እያበላሸ ስለሆነ?
ስለዚህ ግን እንትኑ አይጣስ ነው አኪ አንዴ ያ የእነሱ መጨቃጨቅ case ኡ የትኛውም ሊሆን ይችላል፣ ቅድም ስላልን ማለት ነው። ምናልባት ለምሳሌ በድንበር በኩል ተጣልተው ክርክራቸው totally ወደ church ድረስ ደርሶ then environment ኡን እየበከለ ሊሆን ስለሚችል or ስለሆነም እየተወራ ያለው እሱ ስለሆነ ማለት ነው።
ማለት በድንበር ማለት ስጋዊ የሆነ ብጥብጥ ነው የምትለኝ?
ስለሆነም church
በስጋዊ በሆነ መልኩ ይበጠብጣቸዋል ነው?
ቢበድል ነው የሚለው። ቢበድል ነው የሚለው እና በደሉ it can be any kind of wrongdoing። አሁንም እነዚህ እንትኖች ላይ እያየን ያለ ነው wrongdoing ነው የተደረገው።
አሁን
አንዱ ጓደኛ ተበድሏል። በቃ አንተ ባደረግከው ነገር ያዘነ ጓደኛ አለ። It's not about doctrinal error አይደለም እየተወራ ያለው፣ that's the point።
ስለዛ ቆይ አንዴ፣ ምንድነው አሁን ስትናገር ምን አልክ? እንደው it can be any type of wrongdoing ብለህ ተናገርክና የትኛውም ስህተት ሊሆን ይችላል አልክና ከነዛ ሁሉ ውስጥ ግን ነጥለህ doctrinal ኡን ግን አይቻልም ከሱ ውጭ ያሉትን ብቻ ነው የሚል።
አይ ነጥዬ Doctrinal ኡ አይቻልም ሳይሆን እያልኩ ያለሁት አኬ አይዞ እንትን እልልሃለሁ፣ በጣም እረዳልሃለሁ። ያችን context አንተ በምትፈልጋት መልኩ ብትሆንልህ በጣም ጥሩ ነገር backup እንደሚሆን አውቃለሁ። I'm so sorry ግን አይረዳም፣ በቃ አይረዳም።
No no no፣ በነገራችን ላይ እያነሳ ያለሁት እኮ ምን መሰለህ አማን፣ ቆይ አንዴ አንዴ ቆይ አንዴ ቆይ አሁን ቆይ አንዴ አንዴ አንተ ብቻ ነው የምታወራው እየጠየኩህ ነው።
እኔ ደግሞ እያልኩ ያለሁት it can be ብለናል። እሺ ቆይ ዶግማ እንደዚህ አንተ እየጠየቅህ ስለሆነ ብዙ ጠይቃል።
ቆይ እኮ እሺ እሺ አንዴ
እኔ መላሽ ሆኜ ነው የቆየሁትና እዚህ ክፍል ላይ ቤተ ክርስቲያን ያስቀመጠችውን ዶግማዊ የሆነ ነገርን የጣሰ ግለሰብ እንዴት መታረም አለበት የሚል ነገር ነው እየተወራ ያለው።
እሺ፣ አሁን በደንብ አድርገህ ሰማኝ። እኔ ቀጥታ እየተወራ ያለው የሆነ doctrinal dispute ምናምን ተነስቶ እሱ እየተፈታ ነው የሚል ነገርን አይደለም። ቀጥታ እኮ እያስቀመጥኩ ያለሁት ምንድን ነው? በ church ውስጥ የሆነ ችግር ሲፈጠር ነው። የሆነ ችግር ሲፈጠር ማን ነው የምትጠየቀው? Church ናት። ሊፈጠሩ ከሚችሉ ችግሮች ውስጥ አንዱ ደግሞ ኑፋቄ ነው። ኑፋቄም ሲፈጠር የምትጠየቀው ማናት? Church ናት። ይህንን በነገራችን ላይ እኔም አንተም እንትን አላልንም እኮ፣ እዚህ ላይ አልተለያየንም እስከማየው ድረስ፣ ማንምም ሊለያይ አይችልም። For sure, okay። የጌታ ቤተክርስቲያን ስላለች ምንም አይነት ችግር ሲፈጠር፣ እንደውም አንተ ብዙ አይነት ችግር ነው ያልከውም ሰው፣ ብዙ አይነት ችግሮች ሲፈጠሩ ሄዶ ሄዶ ማን ጋር ነው የሚያልፈው? Church ጋር ነው፣ ቤተ ክርስቲያን ጋር ነው። ስለዛ ዋናው ሀሳብ ምንድን ነው ከዚህ ጥቅስ የተወሰደው? በዚህ ጥቅስ ላይ እንደምንመለከተው ሰውየው በደሉ እንደው ምንፍቅና ነው ብሎ አስቀምጧል ብያለሁ። እንደዛ አይደለም እኔ ያስቀመጥኩት። እየተናገርኩ ያለሁት ምንድን ነው? በቃ ሰውየው ቢበድል ነው ያለው። ሰው ቢበድል ነው ያለው። የፈለግከውን በደል ውሰድ፣ okay፣ የትኛውን በደል ይሁን፣ ግን ዞሮ ዞሮ ግን የት ጋር ነው የሄደው? Church ጋር ነው። ዳኝነቱ ያለው ቸርቿ ጋር ነው። So ከበደሎች ውስጥ አንዱ ምንፍቅናም ራሱን በደል ነው። So ምንፍቅናም ቢነሳ የሚሄደው ወደ church ነው ነው ዋናው ሀሳባችን። ምንፍቅና ቢነሳ ወደ church ነው የሚሄደው ወይስ አይደለም የሚለውን ስጠይቅህ አዎ ወደ church ነው የሚሄደው አልከኝ። ስለዛ እኔ አሁን እያልኩ ያለሁት ምንድን ነው፣ ለምሳሌ በእኔና በቀሲስ ዘበነ መካከል የትምህርት ልዩነት ለምሳሌ ቢፈጠር ምን መሰለህ የሚደረግ?
ተፈጥሯል እንጂ ቢፈጠር ሳይሆን ተፈጥሯል።
እሱን አሁን አንተ አልክ፣ ግን ከተፈጠረ ግን ችግር የለም።
አይ ተፈጥሯል።
ይኸው ምን እንደሚደረግ ልንገርህ አማኔ፣ ምን መሰለህ የሚደረገው?
እመነውና
ቀጥታ ወደ church ያልፋል ይሄ ነገር። ስለዚህ የ church ትምህርት ምንድን ነው የሚለው ይታያል።
Then church ድምጿን ታሰማለች፣ ወይም በቅብብሎች ውስጥ የመጣው ነገር ይታያል። ተሳስቼ ቢሆን ለምሳሌ እኔ በቃ ተሳስቻለሁ፣ አዎ የቤተክርስቲያንን ድምፅ እሰማለሁ እላለሁ እንጂ የ church ን ድምፅ አልሰማም ብዬ ወጥቼ የራሴን church አልመሰርትም። ቀሲስም ልክ እንደዚሁ አንዴ
አይ ጥሩ አድርገሃል ሀሳብህ። ግን እንግዲህ እኔ summarize ላድርግና I'm so sorry፣ ቢያንስ exactly 23 23 እና 24 ደቂቃ ያክል አርፍጃለሁ።
ምኑን ነው summarize የምታደርገው? የኔ ተራ እኮ ነው።
ይሄን ላውራና ልግባ።
የኔ ተራ እኮ ነው።
ወንድሞች ቀጥሉ።
የኔ ተራ እኮ ነው።
እሺ አንዴ። እሺ አንተ ተራ ነው፣ ቀጥል።
የኔ ተራ ነው።
መልካም ጊዜ።
በደንብ እሰጥሃለሁ ሰዓት፣ ችግር የለውም። አሁንም ቢሆን ቀጥሎ ማውራት
ቁሳ ቁሳ በእኔ ተራ
ቀጥሉ። ቀጥሉ። መልካም ጊዜ ይሁንላችሁ።
እሺ።
የካልቪንን commentary
ቆይ ናቱዬ፣ እንዴ ናቱ ምን ሰዓት ገባ? ቆይ እንጂ።
አይ ሳይወጣ የካልቪንን commentary አንዴ ትልቁ
እሺ ከፍተህ ታነብላችኋለህ።
ቆይ ታወራ እንጂ እንዴ።
እኔ class
አይ ለምን አንብበው እንጂ ና።
ቆይ አኬ ያውራ እንዴ።
አኬ ትቀጥላለህ። ቀጥል።
ናቱ
እኮ አኬን የሚያወራው ልክፈተው፣ ትልቁ ላይ አድርገኝ ነው ያልኩት።
በኋላ ትቀጥላለህ።
እና Mute አድርገው፣ mute አድርገው። Disrespect ነው የኛ እዚህ ቁጭ ብለን እየሰማን ያለ ነው።
ቀላል disrespect ነው እንደ እሺ።
እሺ። እሺ ልቀጥል። አይ ይሄ disrespect አይደለም። አማን ሊወጣ ስለሆነ በዛው የካልቪንን ይኸው ነው ያለው የማይኖርማል ነገር እሺ አሁን
ወንድ እንዴ አኬ አኬ
እያወራችሁ አኬ።
ልቀጥልና ልቀጥል
don't comment comment አታድርግ እንጂ በዚህ ላይ። ይሄማ disrespect ነው።
ማለት
እኛ ጸጥ ብለን እየሰማናችሁ አይደል?
አኬ fair
አይ
No, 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 አኬ
ያስገምታል አንተ
እሺ ችግር
አኬ ራስህ አሁን disrespect ነው ያሳየው። እኛ አክብረናችሁ
ያስገምታል አንተ
ችግር የለም።
እየሰማናችሁ ነው።
አሁን ውሰድና ደቂቃ የምትልከው ማጠቃለያ ስጥ ግን አኬ።
እሺ ልቀጥል። ደግ እሺ so አሁን እንግዲህ የተነሳው ሀሳብ ምንድን ነው? አሁን ቅድምም እንግዲህ ከአማን ጋር ስንነጋገር እንደነበረው የመጽሐፍ ቅዱሱ ክፍል directly ቀጥታ እንደው ኃጢአት ምንድን ነው ያ ኃጢአት ምንፍቅና ነው የሚል አለ ወይ? አይ እንደዛ አላልኩም። እኔ ያስቀመጥኩት ነገር ምንድን ነው ከተባለ ወንድምህ ቢበድል ነው የሚለው። በቃ ቢበድል ነው የሚለው እንጂ ኑፋቄን ቢያደርግ ወይም ደግሞ ዝሙት ቢፈጽም ወይም ደግሞ ቢሰርቅ ወይም ደግሞ እንደዚህ የሚል ነገሮችን እኔ አላስቀመጥኩም ዘርዝሬ እንደዚህ ማለት ነው። So ኑፋቄ የምትሏን ምን ጋር እንዳመጣው ላሳያችሁ ነው። አሁን የመጽሐፉ ክፍል ዋናው ሀሳቡ ምንድን ነው? ወንድምህ ቢበድል የሚል ነው ሀሳቡ። ቢበድል ሄደህ ትነግረዋለህ። ከሰማ ገንዘብ ታደርጓለህ። Okay፣ የሚሰማህ ከሆነ ያ ወንድምህ ሳይጠፋ አይተዋል፣ ነፍሱ ሳትጠፋ ምን አደረከው? ገንዘብ አደረከው። አልሰማም ካለ ግን አንድ ወይም ሁለት ሰው ደግሞ ይዘህ ሄደህ ደግሞ ትወቅሰዋለህ፣ ትነግረዋለህ። እሱንም እምቢ ቢል okay፣ ነገር በሁለትና ሶስት ምስክር አፍ ስለሚጸና እሱንም እምቢ ቢል ግን ለማን ትነግራታለህ አለ? ለ church። So የሆነ ችግር ሲፈጠር ሄዶ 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 ማን ጋር ነው የሚያርፈው? Church ጋር ነው። Church ን እምቢ ካለ እንደ አሕዛብ ይሁን፣ እንደ unbeliever፣ እንደ ኢአማኒ አረማዊ ይሁንልህ አለ። ችግር ቢፈጠር ነው ዋናው ሀሳብ። ልክ ወይም ደግሞ በደል ቢመጣ ቢከሰት ሄዶ ሄዶ ወሳኙ አካል church ናት። የቤተክርስቲያንን ድምፅ አልሰማም የሚል ይወገዛል ነው የተባለው። Excommunicate ይደረጋል ሲባል ነበር። አሁን እዚህ ድረስ ከአማን ጋር አልተለያየንም። Okay፣ ከአማን ጋር አልተለያየንም እዚህ ድረስ። የቱ ድረስ? በቃ ምንም አይነት ችግር ከተነሳ በቤተክርስቲያን ውስጥ በተለይ church ናት ይሄን ነገር የሚመለከታት የሚል ነገር ነው ያስቀመጠው። እሱም ከችግሮች ውስጥ አንዱ ደግሞ ምንፍቅና ነው። ምንፍቅናን አንስቼ ጠይቄዋለሁ። ያው እንደሰማችሁት ምንፍቅና ቢነሳ አዎ church ነው ይሄንን የሚመለከታት ብሎኛል። በቃ እኔ የሚያነሳሁት ይሄንን ነው። Okay፣ የሆነ በደል ሲመጣ ሄዳ የምትጠይቀው church ናት። ከበደሎች ውስጥ አንዱ ሊፈጠሩ ከሚችሉ በደሎች ውስጥ አንዱ ኑፋቄ ነው፣ ሐሰተኛ ትምህርት ነው። ይሄ በጣም simple እኮ ነው በጌታ so እንጂ እኔ exact እንደው ቀጥታ እዛው ጋር ኑፋቄ የሚል አለ አላልኩኝም። ሊፈጠሩ ከሚችሉ በደሎች ውስጥ አንዱ፣ ስህተቶች ውስጥ አንዱ፣ ኃጢአቶች ውስጥ አንዱ ምንፍቅና ነው። Okay፣ እንጂ እዛው ጋር ያለው የመጽሐፍ ቅዱስ ጥቅስ ምንፍቅና ነው እንትን ብሎ
ናትዬ፣ ቆይ አንድ ጊዜ እኔም መውጣት ስላለብኝ እንትን ብዬ እወጣለሁ።
አንዴ
አንዴ
ይጨርስና ይጨርስ፣ ችግር የለውም።
አንዴ አንዴ Specifically ስለ ምንፍቅና ነው የሚያወራው እዛ ቦታ ላይ እንደዚህ ብዬ አልተናገርኩም። Specifically በቃ ስለ ምንፍቅና ብሎ ነው እየተናገረ ያለው። እንደዛ አይደለም ያልኩት። ካሉ ግን ኑፋቄዎች ማነው ካሉ ኃጢአቶች ግን ካሉ በደሎች ውስጥ ግን አንዱ ምንፍቅና ነው። ምንፍቅና ቢነሳ ዞሮ ዞሮ church ጋር ነው የሚካሄደው። ስለዚህ አሁን በእኔና በአንድ ክርስቲያን ወንድም መካከል የሀሳብ አለመግባባት ልዩነት ቢፈጠር ልክ ጌታችን ኢየሱስ እንዳስተማረን ወደ ማን እንሄዳለን? ወደ ማን እንሄዳለን? ወደ church። Okay፣ ወደ ቤተ ክርስቲያን። So የቤተክርስቲያንን ድምፅ እንሰማለን። እኔ ስህተት ብሆን አይ ቤተክርስቲያን አልሰማሽም፣ የጌታን ቤተክርስቲያን okay፣ የጌታን ቤተክርስቲያን አንቺን አልሰማሽም ብዬ ወጥቼ አኩርፌ የራሴን church አልመሰርትም። ሌላኛውም ወንድሜ ልክ እንደዛው አያደርግም። ካደረግን ግን ከጌታ ቤተክርስቲያን ተነጠልን፣ እንደ አህዛብ እንሆናለን። ከቤተክርስቲያን ውጭ ያለ አህዛብ ነው፣ unbeliever ነው፣ ኢአማኒ ነው። So ይህንን ነገር ነው ለማሳየት የተሞከረው። ስለዚህ አሁን ዋናው ሀሳብ ምንድን ነው? በፕሮቴስታንቱ ግን ሁለት ሰዎች ቢለያዩ የትኛዋን church ነው የሚጠይቁት ነው።
ልክ ለምሳሌ አሁን ናቲ ጥምቀት ለድህነት ያስፈልጋል ሲል ዶክተር ሻውል ደግሞ አይ ጥምቀት ለድህነት አያስፈልግም ቢል የትኛዋን church ይጠይቃሉ?
ወደ ዋናው ሀሳብ እንመለስ።
በጌታ
ሌላውን
ወደ ዋናው ሀሳብ ናቲዬ ቆይ፣ ናቲዬ ናቲዬ
አዎ፣ ዋና ሀሳብ ይሄ ዋና ሀሳብ
ቆይ አንድ ጊዜ አንድ ጊዜ፣ አንድ ጊዜ።
ቆይ።
አሁን አረ አክዬ ጥያቄ ጠይቀዋል፣ እኛም ጥያቄ እንጠይቀዋለን።
ዋና ሀሳብ ይሄ ነው ወይ?
ቀጥሎ ዶክተር ነው የሚያወራው። ትንሽ የሻይ ሰዓት እንውሰድ፣ መዝሙር ልጋብዛችሁ። እናንተ ቀጥሎ ዶክተር ነው፣ ቀጥሎ ናቲ ነው።
አሁን አሁን ወደ exam ልገባ ስለሆነ ምናልባት ስወጣ ካገኛችሁ
አንዴ ኤፊዬ ቆይ፣
ኤፊ መዝሙር አያስፈልግም።
Exam አለብኝ።
አሁን
ኤፊዬ ቆይ አንዴ።
Exam ልገባ ነው። በጣም አርፍጃለሁ። ክርስቶስ በሚያውቀው ማለት ነው። ክርስቶስ በሚያውቀው በጣም አርፍጃለሁ።
አምስት እሺ፣
ቆይ
ጌታን በጣም አርፍጄ ነው።
ትችላለህ።
ይሂድ በቃ አኬ ሂድ። ከሄደም ግን
እስከምመለስ ግን ካላችሁ ግን እስከመመለስ ካላችሁ ግን እቀጥላለሁ።
አይደለም። አንድ quick ጥያቄ መጠየቅ እችላለሁ ከመውጣት በፊት ታስተናግድልኛል?
ምናልባት ጊዜ ካለ አኬ።
በጣም አጭር፣ ብዙ ጥያቄ እኔን ጠይቀኛል።
ናቲ እሺ
አንድ quick ጥያቄ ልጠይቅህ።
ናቲ የጠየቅ እኮ ብዙ እንዴት ነው?
አንድ Quick ጥያቄ ከፈቀድክ፣ አንድ quick ጥያቄ።
አይ በጣም እሺ ቶሎ በል እሺ፣ ቶሎ በል እሺ።
እሺ
ግን ልወጣ ነው።
Comment ለምንድን ነው on off የምታደርጉት? Please ተውት፣ comment ይጻፉ።
እሺ፣ አንድ quick ጥያቄ የምጠይቅህ በግሉ ያስተማረውን ኑፋቄ ነው ማለት ነው።
ቶሎ በል ናቲ።
ይቅርታ፣ በደል ተብሎ የተነገረው አንድ one to one መጥቶ ላስተማረው ኑፋቄ ነው ማለት ነው። አሁን በዚህ ክፍል አመለካከት ማለት ነው። አንተ በምተረጉምበት ኑፋቄን ይጠቀልላል ከተባለ በደሉ በግሉ ሁለት ሆነው ያስተማረውን ኑፋቄ ማለት ነው።
ቅድም መጀመሪያ ያነሳው
ሁለት ሆኖ ማለት አልገባኝም። ሌሎቹንም የቸርቹን አባላት
ቢበድልህ ሌሎችን በኋላ መጀመሪያ አንተን ቢበድል ነው አይደል? በደለው የሚለው ኑፋቄንም ያመለክታል ነው አይደል ያልከው?
ቢበድልም ነው ቢበድልህ ሳይሆን ቢበድልም ተብሎ ይነበባል።
እሺ፣ ቢበድልም ተብሎ የሚነበበው ውስጥ ኑፋቄ ያለበት ነው አይደል ያልከው?
አይ ያው በደል ተብሎ ዞሮ ዞሮ የሄደው ወደ church ነው ናቲ፣ ወደ church ከሄደ ገባኝ ገባኝ።
እሱን አይደለም አሁን ጥያቄ በደል ውስጥ ኑፋቄ ያለ ነው አይደል?
አዎ፣ ጥያቄ ገብቶኛል።
The whole argument በደል ውስጥ ኑፋቄ ያለ ነው አይደል?
20 ሰከንድ 20 ሰከንድ ስጠኝ። አዎ፣ አሁን የኔ ሀሳብ ምንድነው? በደል ውስጥ ኑፋቄ አለ ሲባል ስትበድል፣ ስትስት ወይም ኃጢአትን ስታደርግ ወደ church ይሄዳል ተብሏል። So እንደዚህ አይነት ጉዳዮች ወደ church የሚሄዱ ከሆነ ከነዚህ ወደ church ከሚሄዱ በደሎች ውስጥ ደግሞ አንዱ ኑፋቄ ነው ነው። ስለዚህ የትኛውም ችግር ሲፈጠር ወደ church ነው የሚሄደው። እሱን ሀሳብ
እሺ ወንድም ቢበድል የሚለው በሁለት ሰዎች መካከል ነው አይደል? መጀመሪያ የተጠቀሰው እዚህ ጋር።
አይ ቢበድል የሚል ቃልም አለው። ቢበድል የሚል ቃል
ግን ሁለት ሆነው ሁለት ሆናችሁ አናግሩ የሚባለው መጀመሪያ አልነበሩም ሁለቱ አይደል? በኋላ ነው ጠርቶ ይዟቸው የሚመጣው አይደል?
እንደዛ ሳይሆን ልክ ለምሳሌ በል እኔ ለምሳሌ አሁን ስናገር Christology ላይ ስቼ ቢሆን እኔ ስናገር እንግዲህ ስቼ ከሆነ ማለት ነው አንድ ሰው ይመጣና ይህንን የሰማ ሰው ያናግረኛል። እምቢ ብል ሁለት ወይም አንድ ወይም ሁለት ሰው ደግሞ ይዞ ይመጣና ይነግረኛል። ከዛ ለ church ያስተላልፋል። ቸርቿ ስናገር አንዴ ምን አልከኝ?
በግሌ ሰምቶኝ ማለት ነው። Christology ስስት በግሌ ሰምቶኝ ማለት ነው።
Of course የሆነ ስናገር የሚሰማኝ የለም እንዴ? አሁን የተናገርኩት ለምሳሌ Created and uncreated የሚለውን ስናገር አይደለም ቢበድል ወንድምህ ቢበድልህ በሚለው እኮ ትርጓሜ ሄጄ እኮ አይደለም።
እኮ እኔ ሁለት ሆነው ማለት ነው አይደል? ሁለት ሆነው፣ okay፣ ሁለት ሆነው ማለት ነው።
እኔ እኮ የሄድኩት ወንድምህ ቢበድል በምትለው እኮ ነው። ወንድምህ ልክ ለምሳሌ ልክ እንደዚህ ምሳሌ ልስጥህ።
ገብቶኛል። ቢበድል የሚለው መጀመሪያ ለሌሎቹ አልታየም እኮ። ለሌሎቹ ታይቶ ቢሆን ይኸውልህ፣ ለሌሎቹ ታይቶ ቢሆን ሌሎቹን መጥራት አያስፈልግም።
አይ ለምን አልታየም የሚለው ከየት አገኘኸው?
Already ያውቁታል ማለት ነው። ወደ ቤተክርስቲያን የሚመጣው ቤተክርስቲያን ሰምታው ቢሆን ኑሮ፣ ቀድማ አውቃ ቢሆን ወደ ቤተክርስቲያን አይመጣም።
አሀ በምን አወክ እንዳልታየ?
Already ቤተክርስቲያን እዛው ሲያስተምር እገዳ ትጥልበታለች። አሁን ሁለት ሆነው ሲያወሩ ነው አይደል?
ቆይ አንዴ አንዴ፣ አይ እንደዛ አይደለም፣ እንደዛ አይደለም።
መጀመሪያ
በነገራችን ላይ ይኸውልህ በአንዴ እኮ የሆነ ሰው የሚያስተምረው ትምህርት ቀጥታ church ላይ እኮ አይወጣም። ከመቅጽበት ቀስ በቀስ ነው እየተሰማ ምናምን ነው የሚሄደው። እሺ እና ልክ ለምሳሌ አሁን እዚህ ውስጥ ለምሳሌ ፕሮቴስታንት ወንድሞች አላችሁ። ከእናንተ ውስጥ አንዳቸው ለምሳሌ ወንድማችን ሙለታን ወይ አንዳችሁን፣ እሺ ለምሳሌ አንዳችሁን ወንድማችን ሙለታን እሺ ልውሰድ እና ወንድማችን ሙለታ ለምሳሌ የስህተት ትምህርት ሲያስተምር ብትሰማው፣ ለምሳሌ ነው የምልህ ያው እና የስህተት ትምህርት ሲያስተምር ብትሰማው ወንድምህ ቢበድል፣ ቆይ አንዴ ምሳሌ
የት ነው የሚያስተምረው? የት ነው የሚያስተምረው?
Anywhere ሊሆን ይችላል እንዴ፣ ወይ ቸርቹ እዛው ጉባኤ ውስጥም ገብቶ የሆነ ነገር ሲናገር ሰምተው ሊሆን ይችላል። ምዕመኑ ባለማወቅ አሜን ይላል። አንተ ግን ብትሰማው ወይ social media ላይ የሆነ ነገር ሲናገር ልትሰማው ትችላለህ።
Okay፣ ቤተክርስቲያን መሪዎች ሳይሰሙት የሚሰማ ሐሰት ትምህርት አለ ማለት ነው በቤተክርስቲያን።
አልተሰማህም። አሀ ስለዛ በፕሮቴስታንት ውስጥ ሐሰተኛ ትምህርት የሚያስተምሩ የሉም ማለት ነው። እንደው የማያውቀው ሰው የለም በሚለው
ቆይ ቆይ ቆይ፣ አኬ ይኸውልህ ናቲ ገብቶኛል ሀሳቡ ቅድም ያነሳው articulate አድርጌ ላቅርበው።
ጥያቄው እሱ አይደለም።
ምንድን ነው የሚለው?
አንድ እድል ሰጠኛለህ?
እሺ ዶክተር እየሰጥሃለሁ። ምንድን ነው እያለ ያለው?
Back and forth ኡ እንትን አደረገ።
Okay፣ አይ አይደለም። አንድ የቺን የናቲ ሀሳብ ለምሳሌ
በነገራችን ላይ እኛ ጋርም እኮ ሐሰት ትምህርት ሲያስተምር፣ አንድ ሰው ሐሰት ትምህርት ሲያስተምር ቤተክርስቲያን መጀመሪያ ሰምታው
ነው የሚለው?
ከማን ነው የሚሰሙት?
Literally
ቤተክርስቲያን መሪዎች
ከማን ነው የሚሰሙት?
scripture ኡ ምንድን ነው?
በሌሉበት
ቆይ ናትዬ፣
ናቲ፣
ሊያስተምር አይችልም።
ያንተን ሀሳብ እንትን ልበለው። Literally scripture ኡ ምንድን ነው የሚለው መሰለ?
አንዴ ከማን ነው የሚሰሙት?
ወንድም ቢበድልህ ሂድና አንተና እርሱ ብቻችሁን ነው የሚለው። አንተና እርሱ ብቻችሁን። ያ ማለት ያ ሚስጥር የሚነጋገሩበት ሚስጥር ከሁለቱ ውጪ የተሰማ አይደለም ማለት ነው። አንተና እርሱ ብቻችሁን ሆናችሁ ነው የሚለው። Solve ለማድረግ ሞክሩ። እነዛማ እየሰሙ ቢሆን ኖሮ እነዛም already ለየብቻ ይጠይቁታል ተመልሰው ማለት ነው።
ለመውቀስ ነው።
Okay፣ ሁለቱ በኋላ ጨምራችሁ ቆይ ቆይ ቆይ
አይ እንደዛ ሳይሆን ያለው ኤፊ፣ አይ እኮ አሁን አንተ መልስ እየሰጠህ ነው ወይስ ምንድን ነው?
ቆይ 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 ቆይ፣ አይደለም።
መልስ ለመስጠት እየሞከርክ ነው ኤፊ?
እ?
መልስ ለመስጠት እየሞከርክ ነው ወይስ ምንድን ነው?
እኔማ መልስ ሰጠሁት።
ናቲ
ያንተ ላይ እኮ ቅድም እኮ 1 ሰዓት 2 ሰዓት ሙሉ መልስ ሰጠው ያንተ ላይ ትክክል አይደለም ብዬ ማለት ነው። አሁን ምን
ቅድም ብቻችሁን የገባችሁ ሰዓት
አዎ፣ የናቲን ሀሳብ ሳነሳው ምን እያልኩ መሰለ እያልኩት ያለሁት ማለት ነው። ለምሳሌ አንተ የትምህርት ስህተት ነው ካልክ፣ በጉባኤ መካከል ስለተፈጠረ የትምህርት ስህተት ነው ካልክ ምንድን ነው የሚለው መሰለ?
የትምህርት
ቆይ፣ ቆይ፣ come off just አንድ ሰከንድ። ምንድን ነው የሚለው?
ቀጥል ቀጥል።
አንተና እሱ ብቻችሁን ሆናችሁ ነው የሚለው። Okay፣ ያ ማለት ከነሱ ውጪ ያንን case የሚያውቅ ሰው የለም ማለት ነው። ለምን ካልከኝ ሌሎቹ በኋላ ላይ ተደርበው ጨምረህ ይዘህ ሄደህ አናግረው የሚለው እነሱ ቢያውቁት ኖሮማ ሲጀምር ይሄ ከተስማማን በኋላ እነዛም በየተራ እየመጡ ገና deal ሊያደርጉ ነው ማለት ነው። ስለዚህ የተሰማ በጉባኤ የተሰማ አይደለም፣ ትምህርት አይደለም ማለት ነው። ቤተክርስቲያን ማታውቀው ባልንጀራ ሁለት ሶስት አራት ሌሎች ሰዎች የማያውቁት case ነው ማለት ነው። So personal የሆነ ቅድምም ያልኩ የነበረው እሱ ነው። Personal conflict ን ነው እያመለከተ ያለው እዛ ጋር፣ personal ከወንድም ጋር በማህበሩ ስር ያለ ማለት ነው። ወንድም የሆነ በቤተክርስቲያን ውስጥ ያለ አካል የሆነ ወንድም ቢበድልህ እንዴት ነው handle ማድረግ ያለብህ step ኡን ጠብቀህ የሚለውን ትምህርት ነው ኢየሱስ እዛ ጋር ያመጣው እንጂ በጉባኤ መካከል ስለሚፈጠር ወይም በቤተክርስቲያን ውስጥ ስለተፈጠረ የትምህርት ልዩነት ወይም የስህተት አስተምሮ እንዴት ነው deal መደረግ አለበት ስለሚለው አይደለም እያነሳ ያለው እዚህ ክፍል ላይ ነው።
እዚሁ ለአንድ ኤፊ አንተኑ ልጠይቅህና ስለዛ አሁን አንተ ባልከው ብቻ እንሂድና በል አንዱ አንዱን ቢበድል መጨረሻ ላይ ወዴት ነው ማን ጋር ነው የሚቀርበው መጨረሻ ላይ?
መጨረሻ ላይ ቤተክርስቲያን ጋር።
እሺ፣ ይህ ነገር የትኛውም በቤተክርስቲያን ውስጥ ያሉ ችግሮች ሲከሰቱ መጨረሻ ላይ የሚሄዱት ወደ ቤተክርስቲያን እንደሆነ አያሳይም?
የትኛውም አይደለም፣ አያሳይም። የትኛውም አይደለም።
የሀሳብ እሺ፣ እስቲ ወደ ቤተክርስቲያን የማይቀርብ ቆይ አንዴ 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 ቆይ
No፣ ይሄ ክፍል እሱን አይናገርም ነው
ቆይ ቆይ ናቲ፣ ቆይ ናቲ፣ ቆይ ናቲ፣ ናቲ አትግባ እንዴ።
አንዴ አንዴ ናቲ አንዴ እስቲ በቤተክርስቲያን ውስጥ የተፈጠረ ችግር ሆኖ ግን ወደ church የማይቀርብ ነገር እስቲ ጥቀስልኝ አንድ።
Wonderful። ኧረ 1 ሚሊዮን ይሰጣል። ለምሳሌ አንድ ሰው የስህተት ትምህርት በቤተክርስቲያን ውስጥ በሚያስተምርበት ጊዜ ጳውሎስ ለቤተክርስቲያኖች በሰጠው ደብዳቤ ማየት እንችላለን።
አንድ ብቻ።
Okay፣ ለቤተክርስቲያኑ ነው መልእክቱን የሚያስተላልፈው። ይሄ ነገር ትክክል አይደለም ብሎ ለቤተክርስቲያኑ ነው የሚጽፈው። Okay፣ የስህተት ትምህርት ለምሳሌ ቢሆን አንድ ሰው አይደለም የሚሰማው እዛ ጋር ማለት ነው። አንድ ሰው አይደለም የሚጣላው፣ personal ጠብ አይደለም። የስህተት ትምህርት በዛች
አይደለም አይደለም፣ የጠየኩ ምንድን ነው ኤፊ የጠየኩ ምንድን ነው?
የጠየከኝ በዚህ መንገድ solve ማይደረግ ችግር አለ ወይ ነው አደለ? በቤተክርስቲያን ውስጥ።
በቤተ ክርስቲያን ውስጥ የሆነ ችግር ተፈጥሮ ያ ችግር ግን ወደ church የማይሄድ አይነት ችግር አለ።
መልስልህ ያለሁት እሱን ነው መልስልህ ያለሁት። ለምሳሌ በቤተክርስቲያን ውስጥ የስህተት ትምህርት ወይም የአስተምህሮት ልዩነት ከተፈጠረ ይሄን step አንከተልም፣ ትክክል አይደለም ይሄ step። ለምን ብቻህን ሄደህ አናግረው፣ ከዛ ሁለት ሶስት ሰው አይደለም፣ ጉባኤው ሰምቶታላ፣ የቤተክርስቲያን መሪዎች ሁሉ ሰምተውታል።
አይ ስለ ጉባኤ መስማት አለመስማት አይደለም ኤፊ።
እና የስህተት ትምህርት ካዲያ የሚባለው እንዴት ነው? በሚስጥር አንድ ሰው one to one የተነጋገሩት ነው እንዴ?
ቆይ አንዴ No, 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 አይደለም። አንዴ ስማኝ፣ ቆይ አንዴ። በመጀመሪያ ለምሳሌ ባለፈው ወንድማችን በጋሻው ሐሰተኛ ነገርን ማለት የስህተት የሆነ ነገርን ተናገረ። ሲናገር የተለያዩ ሰዎች መውቀስ ጀመሩ። ሲወቅሱ መልሶ ደግሞ የሆነ ነገርን ተናገረ። አንድ ሰው ለምሳሌ አንተ የስህተት ነገርን ሲናገር ብትሰማው አንተ ተነግረዋለህ። እንግዲህ አንተ ኮንክ ያስተዋልከው ለምሳሌ
በጋሻው ካዲያ በሚስጥር ለሆነ ሰውዬ ነግሮት የሆነ ሰውዬ ነው እንደ ሄዶ ያናገር?
ቆይ ቆይ ቆይ፣ አይደለም እንዲመለስ እኮ ነው። ይሄ እኮ እሱን አናውቅም እንዴ። ይህንን እኮ ለምሳሌ ወንድማችን ማነው?
አይደለም፣ ሁሉም አውቋል።
ቆይ አንዴ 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 ቆይ፣ ኧረ ስማኝ እባክህን እባክህን።
አይደለም፣ በአደባባይ ያስተማረው ትምህርት ነው። እሺ።
ለምሳሌ ዶክተር ሻውል እኮ ደውዬለት ነበረ ብለዋል።
አዎ።
ዶክተር ሻውል ደውዬለታለሁ። ወንድማችን ሜሎስም ቆይ
ዶክተር ሻውል ብቻ ነው እንደሰማው ካዲያ እኔ ከዛ በፊት አንተ ጋር ገብቼ አንተ ስትከፍተው ከአንተ ጋር እንትን አላልኩም?
አንዴ
ስህተት ነው ስትለኝ ይሄ ስህተት ነው አላልኩም?
እኮ አዎ፣ አንተ ስህተት ነው።
አፊ አንዴ ቆይ ይናገርና እኔ ልናገር እድል ስጠኝ።
አንዴ ቆይ አንዴ አንዴ ቆይ አንዴ አንዴ እያስቆያችሁኝም ስለሆነ አንዴ ሰው ወንድማችን ማን ነው ዶክተር ሻውል አሁን ያንን ተናግሯል ተባለ።
እሱ ይጠይቅ።
Okay ደውሎለት እና ከዚህ በፊት እኔ ሳልሰማሁትም ወይ? አዎ ሰምተኸዋል። መተኛ ጋርም የሐሰተኛ ትምህርት ነው ብለህ ስትናገር ነበር። አዎ አንተም ሰምተዋል። ግን ይኸው በግል አንድ ሰውም ይኸው ሄዱ ተናገሩ። ለምሳሌ አሁን ዶክተር ሻውል የተጠቀሙበት መንገድ ምን አይነት መንገድ ነው? ቀጥታ ወጥተው የመተቸት አይነት ነገር ሳይሆን ቀጥታ ራሱን በግል ሄደው አናገሩት። Okay።
ሄዶ አናግሮት ግን one to one solve አላረገውም። One to one solve የሚሆን አይደለም። የስህተት ትምህርት ስለ ቆይ one to one solve አልሆነም አይደል?
One to one አንዴ አንዴ
ዶክተር ሻውል እኮ ደውሎ ይቅር በለኝ ብሎ አንድ ለአንድ መጨረስ የሚችለው case አልነበረም።
አይደለም። አዎ።
አደባባይ ወጥቶ
አዎ፣ እሱ ችግር የለም። ቆይ እሱን ብቻ ይቅር በለኝ እኮ አላልኩም። እኔም ችግር የለም። እኔ አሁን ጥያቄ ምንድን ያነሳሁት ሀሳብ ምንድን ነው? ዶክተር ሻውል ነገሩት። ከዛ በኋላ ተመለሰ። ያው ይቅርታ ያለው ራዛው ዶክተር ሻውልን ብቻ ሳይሆን በቃ ምዕመኑን ይቅርታ አለ። Okay፣ ይቅርታ አለ። አዎ፣ ዶክተር ሻውልን ብቻ ነው አላልኩም። ግን በግል ግን ሄዶ ማናገር ግን አይቻልም ምናምን የሚለውን ነገር ስላስቀመጥክ ነው። እኔ ግን አሁን እሱ አይደለም ጥያቄ።
አይደለም።
በግል አንዴ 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 አንዴ
ቆይ ቆይ፣ ይሄንን እንጨርሰው። ይሄ logic ትክክል አይደለም። አኪ ይሄ logic ትክክል
ችግር የለም። ቆይ አንዴ፣ እኔ እሱ አይደለማ ጥያቄ እኮ፣ አሁን ጥያቄ ያልሆነ ነገር ላይ ነው ሰዓት
ይሄንን እኔም ሀሳብ ልስጥበት አዳኪ፣ እኔም ሀሳብ እየሰጠው አንተም ሀሳብ እየሰጠው
ቆይ አይ ጥያቄ እሱ ጥያቄ ምን መሰለ ኤፊ፣ የእኔ ጥያቄ አንድ ሰው ብቻ ሄዶ ማናገር ይችላል አይችልም የሚል ሳይሆን እሱ ላይ በሚገባ ብዙ መነጋገር እንችል ነበር። ግን ዋናው ሀሳብ ምንድን ነው? አንድ ሰው ማናገር ይችላል አይችልም አይደለም። ችግር ሆኖ ግን ወደ church የማይሄድ ነገር፣ በ church የማይፈታ ነገር አለ ወይ ነው። በ church የማይፈታ አሁን አንድ ሰው ብቻ ያናግረዋል አያናግረውም አይደለም። በ church የማይፈታ ችግር አለ የለም?
አይ እንደዛ አይደለም።
አማን አማን በ church ነው የሚፈታው ነው ያለው እ?
በ church የማይፈታ No, በ church የማይፈታ ችግር አለ እኮ አይደለም። አኪ ምንድን ነው?
እኔ ጥያቄ እሱ ነው።
ማቴዎስ 18 ላይ no፣ አንተ የጠቀስከው ማቴዎስ 18 ላይ በቤተ ክርስቲያን ውስጥ በህብረት መካከል ስላለ የትምህርት ልዩነት ሊሆን አይችልም ነው።
ጥያቄ እሱ ነው። ቆይ እመጣለሁ፣ ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። ቆይ
ምክንያቱም አፈታቱን ስታይ ይኸውልህ፣ አፈታቱን ስታይ
ቆይ እሱ አይደለም እኮ ጥያቄ። አይ ኤፌ please እንትን እያልኩኝ ስለሆነ ሰዓት exam አርፍጄ ነው ክርስቶስን እያወራ ያለሁት።
እሺ sorry፣ ይቅርታ፣ እኔ interrupt እያደረኩ እያልኩ ከሆነ sorry አኪ።
አሁን ቆይ አንዴ ቆይ please አንዴ ቆይ አንዴ ስለ እሱ ነው ወደ እሱ እየመጣው ነው፣ ወደ እሱ እየመጣው ነው።
ጥያቄውን ግን አኬ ለምን እሱን ጥያቄ ትጠይቃለህ? አሁን እያወራን ስላለንበት አውድ መመለስ አይሻልም?
ናቲ please መሀል ላይ አታስታጉሉብኝ።
ሌላኛው ጋር መሄድ ምን አስፈለገ ታዲያ?
ሰዓት እየገደላችሁብኝ ነው።
አኬ?
Exam ትቼ ነው እኮ እያወራ ያለሁት። አንዴ ኤፊ ስማኝ።
እሺ።
ሰው ኤፊ የምሰማ ከሆነ ምንድን ነው ያልኩ? ማቴዎስ 18 ላይ የሆነ በደል ቢከሰት በቃ ሄዶ ሄዶ ቤተክርስቲያን ላይ ነው የሚያርፈው የሚል ነገር ላይ ተግባባን። አሁን እያልኩ ያለሁት ደግሞ ምንድን ነው? የትኛውን በደል ለምሳሌ ኑፋቄም ብለን ብናነሳ ኑፋቄ የሆነ የሐሰት ትምህርት ቢነሳ ወደ church ነው የሚሄደው አይደለም? መጀመሪያ ይሄን መልስልኝ። የሐሰት ትምህርት ለምሳሌ የሆነ የሐሰት ትምህርት ቢነሳ በ church ውስጥ ወደ church ይሄዳል አይሄድም?
አኪ actually የሐሰት ትምህርት ቢነሳ ወደ church ይሄዳል አይሄድም? Depends ነው፣ depends። ሰውየው church ጋርም ሳይሄድ ሰውየው sorry ሊል ይችላል።
ማለት
ቤተክርስቲያንም ጋር ሳይሄድ ማለት ነው ይቅርታ ብሎ ሊያስተካክል ይችላል። Church ም ጋር ሊሄድ ይችላል። አንተ እንዳልከው።
ማንን ነው sorry የሚለው? በግለሰብ ደረጃ ነው?
No, officially ወጥቶ።
ማንን? ቤተክርስቲያንን ነው አይደለም?
ምዕመኑን ጠቅላላ ያንን የሰማው።
ኩሳው ከ church አንጻር ማለት ነው።
ከ church
ስለዛ ጉዳዩ የሚፈታው በ church
ግን በቀደም ለታ አሁን የነበረው አሁን እንትኑ ለ church ላይ ላለ ብቻ አይደለም ለማያምኑ ሰው
እሺ እምቢ ቢል እምቢ ቢል እምቢ ቢል ሰውየው እምቢ ቢልስ? ሰውየው እምቢ ቢል አልሰማም ቢልስ በቀጥታ ሲነገረው?
አላስተካክልም ነው ትምህርቱን አላስተካክልም ቢል፣ ትምህርቱን አላስተካክልም ቢል ነው።
ቤተክርስቲያን ጋር ሊሄዳል፣ ችግር የለም።
ወደ church ያድጋል አያድግም?
እሱ አይደለም እኮ አልሰማ ቢል ሊሄድ ይችላል።
ኧረ እባክህ ናቲ አንዴ ናቲ አንዴ እባክህ እንጨርስ ከኤፊ ጋር።
አንድ ጊዜ ሰውየው ትምህርቱን አላስተካክልም ቢል ነው ናትዬ አኪ።
አዎ ትምህርቱን አላስተካክልም ቢል ወደ church ከፍ ብሎ የሄደው አይነገራም? ይነገራል።
አይ ይነገራል የሚለው ላይ እኮ ነው አሁን የኔ እናንተ ልዩነት አክዬ።
ቆይ መጨረሻ ላይ የሚሄደው አይ ችግሩ
ይነገራል የምትለው church ማታውቀው ነው ወይ? Church የት ሄዳ ነው የሚነገራት? ያ ሁሉ ሲሆን
ማለት አልገባኝም። አሁን እኮ church ጋር ሳይደርስም ሊፈታ ይችላል አልኩኝ።
ይኸውልህ የኔ እናንተ እኮ ያለያየን ይሄ እኮ ነው። ይኸውልህ አክዬ የኔ እናንተ እኮ ያለያየን እኮ ሌላ እኮ አይደለም እኮ።
አይ አይ ቆይ አሁን ቅድም church ጋር ሳይደርስም ሊፈታ ይችላል አልከኝ።
ያለያየን ምን መሰለህ?
እንግዲህ ተመልከት፣ ኑፋቄ እኩስ ኑፋቄ ተነስቶ church ጋር ግን አልደረሰም።
ሳይደርስ ሊፈታ ይችላል። አዎ።
Church ጋር ሳይደርስ ጉዳዩ እዛው ሊፈታ ይችላል አልከኝ። Okay እሺ፣ የሚደርስበት አጋጣሚ አዎ ሊደርስ ግን ደግሞ ወደ church ቢደርስስ?
ሊፈታ
ወደ church ቢደርስ ጉዳዩ ለምሳሌ ሰውየው እምቢ ብሎ
ወደ church ያ ደግሞ step ኡን ተከትሎ case by case የሚታይ ነው አይደለ አኬ?
ስለዛ መጨረሻ ላይ ወዴት ነው የሚያልፈው ይሄ ነገር? ሄዶ ሄዶ መጨረሻ ላይ ማን ላይ ነው የሚያልፈው?
ይኸውልህ ቆይ ሚስር እንትን እንዳታደርገን። ይኸውልህ ቤተክርስቲያን ጋር የስህተት ትምህርት ቤተክርስቲያን ጋር ሄዶ ቤተክርስቲያን decision ትሰጣለች የሚለው እሱ ክርክር ውስጥ አልገባንም። እሱ ጋር እኛ አካሄድ አለ እኛ በተረዳ ቆይ ቆይ No, አኪ ይኸውልህ እሱ depend case by case የሚታይ ነው።
ቆይ እሱ ላይ እንተማመናለን። እሱ ላይ እንተማመናለን። እሱ ላይ እንተማመናለን። ቆይ እኮ Case by case ም በለው ታይቶ ግን ወደ church ነው አልፎ church decision የምትሰጠው ውሳኔን የምትሰጠው ወይስ አይደለችም?
Case by case የሚታይ ነው። ለምሳሌ እኔ ለምን አልሰጠ? No, ግን ምሳሌ ልስጥህ። የኔ church ለምን ምሳሌ አልሰጥም?
ቆይ ቆይ አንዴ ቆይ ቆይ መጀመሪያ አይ ምሳሌው እንዳለ ሆኖ መጀመሪያ ይሄን ንገረኝ።
No, ምሳሌ ለአንተ የሚጠቅም ምሳሌ
Church ናት መጨረሻ ላይ ውሳኔ የምትሰጠው ወይስ አይደለም?
Depends እኮ ነው ያልኩህ። Case by case የሚታይ ነው። አኪ ለምሳሌ church ምሳሌ ልስጥህ፣ ጥሩ ምሳሌ። ለምሳሌ አንድ church ተጋብዞ አንድ ሰው ሄደ። Okay ለምሳሌ ደምረው ተጋብዞ ሄደ። ሙሉ ወንጌል ቤተክርስቲያን ሊያገለግል ሄደ። የሆነ ነገር ነው happen የሆነ ነገር ነው የማናግርህ። ትክክል እኛ ቤተክርስቲያን ውስጥ የሆነ ማለት ነው።
ተጋብዞ ሄዶ ሲያገለግል ስህተት ተናገረ። የሆነ የስህተት ትምህርት አስተማረ የሆነ ጉዳይ ላይ በተመለከተ። ከዛ በኋላ ምንድን ነው መሰለ የሚሆነው? ከዛ በኋላ ያንን ስህተት መሆኑ ከተረጋገጠ በኋላ ሽማግሌዎች ተሰብስበው እዛ ነገር ላይ ይወያያሉ። ከዛ ያ ሰውዬ መጥቶ ይቅርታ ጠይቆ ማስተካከያ እንዲሰጥ ይደረጋል። ያ
ሽማግሌዎች ማለት ያው church ማለት ናት። Almost በሽማግሌ እሺ
Church መሪዎች፣ አዎ፣ መሪዎች ናቸው ቤተክርስቲያን ያሉ። ከዛ በኋላ አይ እንደዛ መጥቼ አላስተካክል የሚል ከሆነ ደግሞ church ኧ officially ያስተማረው እንደዚህ እንደዚህ መጥቶ የነበረው ትምህርቱ ትክክል አይደለም፣ ትክክለኛው ነገር ይሄ ነው ብላ ትክክለኛውን ትምህርት ታስተምርና የዛን ሰውዬ ትምህርት ግን ውድቅ ታደርገዋለች።
Excommunicate
እንደዛ ይደረጋል በቤተክርስቲያናችን።
እሺ፣ በጣም አሪፍ። እሺ፣ ውድቅ የሆነ ትምህርትን እያስተማረ ከእናንተ ጋር እዛው ህብረት እያደረገ መቀጠል ይችላል። Excommunicate አይደረግም?
አይ ይቅርታ አልጠይቅም ካለ excommunicate ይደረጋል።
ኑፋቄን የሚያስተምር ሰው
ምንም እንዳትጠራጠር፣ እሱ ምንም እንዳትጠራጠር።
አዎ ትክክል። በቃ አሁን አዎ በጣም ቆይ አንዴ ቆይ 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 አንዴ ወደ ልመጣ ነው፣ ወደ እሱ ልመጣ ነው።
እሱ ጋር አይደለም እኮ የኔና የአንተ ልዩነት እኮ አንተ የጠቀስከው ማቴዎስ 18 ለአንተ አይሆንም ያልኩህ ለአንተ አይሆንም።
ኤፍሬም ከምን አንጻር እንዳነሳሁት እሱን አሳይሃለሁ። ስለዛ ሄዶ ሄዶ church ላይ ነው የሚወሰነው ውሳኔው የሚል ነገር ያስቀመጥክልኝ።
አይ depends አንዱ church ነው ይሄኛው እንደነገርኩ በዚህ መንገድ ይፈታል።
አየው
ልክ ነህ። አንዱ
እኮ ኑፋቄ፣ አዎ ኑፋቄ አስተምሮ እምቢ ካለ church ኧ excommunicate ታደርጓለች። ከ church ኧ ውጭ excommunicate ማድረግ የሚችል ሰው አለ እንዴ?
አይ no፣ excommunicate ኡ ላይ አይደለም የምልህ። የመጨረሻው ስልጣን የማን ነው የምትለኝ?
ኑፋቄ እኮ
ቅድም እንዳልኩ እኮ ቤተክርስቲያን ጋርም ሳይደርስ solve ሊሆን ይችላል ነው የኔ ሀሳብ ነው።
እሱማ ችግር የለም። እሺ በቃ ይቅርታ ቢጠይቅ ማለት ነው። ለምሳሌ እኔ አሁን ስቼ ቢሆንና እዚሁ ይቅርታ ቢጠይቅ ምንም ቸርቿ የሆነ ነገር ማውጣት ላይጠበቅባት ይችላል።
ያ
ግን እምቢ የሚል ሰው ግን ከሆነ ወደዛ ይሄዳል። ልክ ማቴዎስ 18 ላይም እኮ normal በደል ራሱ ቢሆን እዛ ጋር የተጻፈው normal በደልም ቢሆን እምቢ ቢልህ እኮ ነው የተባለው። ወደ church የሚያልፈው እኮ እምቢ ቢልህ ነው። አሁን አንተ ኑፋቄንም ምን አልከኝ?
ትክክል።
እምቢ ቢል ነው ወደ church የሚያልፈው አልከኝ። እዛ ጋር የተጻፈው በደልም ማቴዎስ 18 ላይ የተጻፈው በደልም እምቢ ቢል ነው። አልሰማም ቢል ለግለሰቡ እምቢ ቢል ሁለት ወይም ሶስት ማነው?
No, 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 አይደለም።
ይቅርታ ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ ሲያወሩ ያሉት ስለምን እንደሆነ ልትረዳ ቆይ አንዴ አዎ ሰማኝና ትቀጥላለህ።
እሺ ልስማ፣ እሺ ልስማ።
እሺ እና አንድም ሁለትም ሰው ከእርሱ ጋር ይዞ ሄዶ እንዲናገር ያደርጋል፣ እንዲነገር ይደረጋል። እምቢ ቢል እሱንም ለ church ደግሞ ንገራት ይላል። አሁን እዚህ ክፍል ላይ ቢበድል የሚለው ልክ ጥቅሱ ቢበድልህ የሚል ብቻ አይደለም፣ ቢበድል የሚል ንባብም አለ። በሁለቱም ሊነበብ ይችላል። ይህ በደል ምንድን ነው የሚለው ግልጽ የሆነ ነገር አይደለም። Okay፣ የቤተክርስቲያን አባቶች የፈቱት በዛው በቤተክርስቲያን የቤተክርስቲያን member ኦችን በቤተክርስቲያን ውስጥ ያሉ ምዕመናንን እነሱንም እንዳይረብሽ ከማሰብ አንጻር ነው፣ ይቅርታ ከማሰብ አንጻር ነው excommunicate የሚደረገው፣ ሌሎችንም እንዳይበክል የሚል ነገር ነው የሚያስቀምጡት። Excommunicate የሚደረግበት ዋናው ምክንያት እሱ ነው። So ይህንን ነገር ይዘን በደሉ ምን እንደሆነ ባናቅ ራሱ okay፣ የኔ ዋናው ይህንን ጥቅስ ያነሳውበት ምክንያት ይህ ክፍል ቀጥታ specifically በቃ ስለ ምንፍቅና ነው የሚያወራው በሚለው ሳይሆን በቃ እያወራ ያለው ስለ ምንፍቅና ነው አይነት ሳይሆን ችግሮቹ የሚፈቱት ዞሮ ዞሮ ሄደው ሄደው ምን ላይ ነው? Church ላይ ነው። ምን አይነት ነገር ሲፈጠር? በደል ሲፈጠር ወይም ኃጢአት ነገር ሲደረግ ከኃጢአቶች ውስጥ አንዱ ደግሞ ምንድን ነው? ኑፋቄ ነው። So ኑፋቄም ቢነሳ አሁን አንተ እኔና አንተ እኮ ተማምነናል። ምን ላይ ሄዶ ሄዶ የሚፈታው church ላይ ነው ብለናል። በቃ ዋናው ሀሳብ እሱ ነው። እዚህ ላይ ከተማመንን ምንም ሌላ የሚያስቸግር ነገር አይኖረውም። ለምን ሄዶ የሚፈታው church ላይ ነው የሚለውን እኔ በእኔና በአንድ ክርስቲያን ወንድም አንዴ አንዴ
የሚፈታው ሳይሆን አሁንም ይኸውልህ የሚፈታው ሳይሆን excommunicate የሚደረገው decision የምትሰጠው
እኮ አዎ የሚፈታው እሱ ነው። ታዲያ መፈታት ማለት እኮ ጉዳዩ እኮ እሱ ነው።
ነው። በልዩ ልዩ መንገድ ይፈታል። ለምሳሌ እኛ ስንፈታ ታውቃለህ፣ የእኛ አፈታት እኛ sola scriptura ነን፣ scripture only ነው። Scripture ላይ ነው የምንሄደው። የመጨረሻው ባለስልጣን መጽሐፍ ቅዱስ ስለሆነ በመጽሐፍ ቅዱስ ነው የምንዳኘው ማለት ነው። Okay፣ excommunicate ያልከው of course excommunicate የሚደረገው ከ scripture ኡ ሳይሆን ከህብረት ነው። ስለዚህ excommunicate የሚደረግበት stage ላይ ቤተክርስቲያን የሚለው ይመጣል። ግን የሚዳኘው የሚለው እግዚአብሔር ቃል ላይ ነው የምንዳኘው።
ቆይ አንዴ Excommunicate የሚያደርጉት በእግዚአብሔር እንግዲህ መጽሐፍ ቅዱስን አነበቡና ብል ለምሳሌ አንተ ቸርቾች መጽሐፍ ቅዱስን አንብበው ከዛ በኋላ በተረዱት ሰውየውን አይ ከእግዚአብሔር ቃል አንጻር ትክክል አይደለም ብለው excommunicate የሚያደርጉት እኮ አይደለም።
Yes.
እሺ እንደዛ ከሆነ እያልኩ ያለሁት ምንድነው? ዞሮ ዞሮ ሄዶ ሄዶ ምን ላይ ነው ያረፈው? Church ላይ ነው። ቸርቿ ምን ትላለች መሰለ? አሁን አንተ ቅድም እንዳልከኝ ምንድን ነው የሆነ የሐሰት ትምህርትን ሲያስተምር አልከኝ። ሽማግሌዎች ሲሰበሰቡና ይሄ እንደዚህ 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 ነው አለ ተብሎ ተነገረው እና ሰውየው ማስተካከለ ነው ምናምን እንደዛ ነገር አልከኝ። ለማንኛውም ያልከኝ ምንድነው? ካስተካከለ እሰየው፣ አላስተካክልም ቢል ግን ተነግሮት አልከኝ። ተነግሮት አላስተካክልም ቢል አይ የዚህ ሰው ትምህርት ትክክል አይደለም ብላ ታውጃለች። እሱም በዛው ህብረት ውስጥ የሚያደርግ ከሆነ ይወገዛል የሚል ነገር እናስቀመጥክ። So አሁን ምን እያልኩኝ ነው ያለሁት?
ሄዶ ሄዶ የሚመጣው ማለት እንደዚህ አይነት አለመግባባቶች ሲፈጠሩ church ጋር ይደርስና የ church ባለስልጣናት አይ ይሄ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለው ይናገራሉ። የሚሰማ ይቀጥላል አብሮ ከ church ጋር፣ አልሰማም ያለ ግን excommunicate ይደረጋል፣ ይወገዛል። Okay፣ ከቤተክርስቲያን ይለያል፣ እንደ አህዛብ እንደ ቀራጭ ይሆንልህ የሚለው ቃል እዛ ጋር ይመጣል። አሁን ኑፋቄ ላይ እንደዛ ከሆነ ነው፣ ልክ ኑፋቄ ላይ እንደዛ ከሆነ በእኛ ቤተ ክርስቲያን ውስጥ ሁለት ክርስቲያኖች የሆነ ነገር ላይ ባይስማሙ የበላይ አካል አለባቸው። ሁለቱም በአንዲት ቤተክርስቲያን ውስጥ ስላሉ የሚዳኙት በአንዷ ቤተክርስቲያን ነው። ይህንን ለምንድን ነው እንደዚህ ብዬ ያነሳሁት? ወደ ፕሮቴስታንቱ ስመልሰው አንድ church ስላልሆነ ያለው በፕሮቴስታንት ውስጥ ለምሳሌ አንተንና ናቲን ብወስድ፣ ይሄ ለማለያየት አይደለም፣ እንደ ምሳሌ ግን ያነሳሁበትን ምክንያት በዛውም ለማስቀመጥ ነው። የናቲ church እና የአንተ church ስለሚለያዩ እስቲ የሆነ ትምህርት ላይ ልዩነት ቢፈጠር church ን ሄደህ ጠይቅ የሚባል ነገር አይሰራም በሁለታችሁ መካከል። ምክንያቱም አንድ church አይደላችሁም። ሁለቱ አንድ church መሆን አይችሉም። ምክንያቱም ድህነት ላይ ተነስቶ ጥምቀት ለድህነት ያስፈልጋል አያስፈልግም የሚለው ላይ ተነስቶ ወደ ናቲ church ብትሄድ አዎ ትክክል ነው ናቲ ትክክል
ኤፋ ኤፋ ጊዜ ጊዜ ስጠኝ።
No, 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 ዶክተር አታቋርጠው፣ ዶክተር አታቋርጠው።
No, አይ በቃ ሰላሙን ነው።
No, no,
ይሄ meaning የሌለው
ለ meaning የሌለው ለምንድን ነው? ለምን meaning የለውም?
ይቀጥል፣ ይጨርስ። ለምንድን ነው?
ለምን meaning የለውም?
Okay፣ ቀጥል፣ ቀጥል፣
የተወሰነ የተወሰነ የሚለይ ሀሳብ ሲነሳ፣ እሺ፣ ለማንኛውም ልጨርሰውና ሰው ምንድነው ናቲ ለምሳሌ የናቲ church ስትሄድ መካነ ኢየሱስ ናቲ ትክክል ነው አዎ ብላ አንተን excommunicate ታደርጋለች።
ቀጥል።
አሁን እንግዲህ በዛ ደረጃ ወደ እንደዚህ ነገር የሚደረስ ከሆነ ማለት ነው ትክክል ነው ናቲ። ወደ አንተ church ደግሞ ብትሄዱ አይ አንተ ነህ ትክክል ብላ እሱን እንትን ትላለች። ስለዚህ አሁን አንድ church ስላልሆናችሁ በ church ደረጃ ስለሆነ ልዩነቱ በግለሰብ ደረጃ ሳይሆን፣ ለምሳሌ ልክ ቅድም አንተ እንዳልከው ሁለታችሁም በአንድ church ስር ከሆናችሁ okay then አንዷ church ጋር ሂጄ እንደ ልዳኝ ልትል ትችላለህ። እሱንም ደግሞ አይተህ ካልተስማማ የራስሽ ጉዳይ ብለህ church ቿን ወጥ ጥለህ ወጥተህ ከአንተ ጋር የሚስማማ ሌላ church መግባት ትችላለህ። በፕሮቴስታንቲዝም ውስጥ ብዙ አማራጭ ብዙ ቸርቾች ስላሉ አንዳቸውን ትመርጣለህ። አንተ የምትስማማበትን አይነት ትምህርት ፈልገህ ፈልገህ ብታጣ የራስን church ከፍተህ ደግሞ እዛው ፕሮቴስታንት ተብለህ ዋና ዋና ነገሮችን ተቀብለህ መቀጠል ትችላለህ። ያን ያህል አያሳስብም። ወደ ክርስትና ስትመጣ ግን አትችልም። በቃ ጌታ ኢየሱስ "Tell it to the church" ስለሆነ ያለው the church ነው ያለው። በቃ አንዲት ቤተክርስቲያን እንዳለች አስቀድሞ ተናግሮ ነበር። ለእሷ ነው የምትናገረው። ከአንዷ ቤተክርስቲያን ጥላ መውጣት አትችልም። ስለዚህ ሁለታችንም የምንዳኝበት ቢያንስ ቢያንስ እኛ አለን። ስለዚህ አያሳስበንም ነው፣ ያ ነው ሀሳቡ።
ቆይ ናቲ፣ እኔ ላውራ።
እሺ።
Okay ቆንጆ ናቲ፣ ለአንተ ነው የምሰጠው። ቆንጆ። በነገራችን ላይ እኔ አልወድም እንደዚህ የሆነ ጊዜ እዚህ ጋር አታውራ ምናምን። ማንሳት የሚገባቸውን በሙሉ ማንሳት አለባቸው። እኛ ከዚህ በፊት ተናግረናል። አንድ የሚያደርጉንን እንደ council አብያተ ክርስቲያናት ህብረት essential doctrine ኣችንን መተን አውርተናል። Let's say now ከዛ ውስጥ አንድ ሰው ቢያጎድል ከዛ ህብረት ውስጥ መቀጠል አይችልም። የወንጌል አማኝ ሆኖ መቀጠል አይችልም። የኛ essential መሰረታዊ የሆኑ የክርስትና አስተምህሮታችን official ናቸው። ያንን የጣሰ member ም መሆን አይችልም።
አንድ ይሰማል እንደ የማወራው ኤፊ፣ በጣም ይቅርታ አድርግልኝ።
አኪ ዝም ብዬ ሰምቼ አሁን ገባ።
አሁን እየገባሁኝ ነው። ስመጣ እንትን ትላለሁ። ምንድን ነው ልክ ከ class ከ exam እንደወጣሁኝ ምናልባት የምትኖሩ ከሆነ ጋር እያወራ ነው
No, mute አድርግና no አኪ no, መውጣት የለብህም አኪ። Mute አድርግና 2 ደቂቃ ነው የማወራው። 2 ደቂቃ ነው የማወራው። 2 ደቂቃ ነው የማወራው። Mute አድርግና አሁን በእናትህ
አንድ አዝናለሁ። እየገባሁ ነው። በጣም አርፍጃለሁ። ክርስቶስን even የሚያስገቡኝ ራሱ አይመስለኝም። ከአሁን በኋላ
እኮ 2 ደቂቃ mute አድርግና ስማ።
የሚያስገቡኝ ራሱ አይመስለኝም። ስመለስ እመጣለሁ። ጌታ በሚያውቀው ይኸው ቃል ገባለሁ።
እሺ፣ ጌታ በሚያውቀው ካልክ አምናሃለሁ። አኪ ምንም ችግር የለውም። ውጣ፣ ችግር የለውም፣ ችግር የለውም። አኪ መውጣት ትችላለህ። Okay, so ለቤተ ክርስቲያን ነገር ማቴዎስ እንግዲህ ከዛ ነው የተነሳ ነው። ማቴዎስ 18 ላይ ያለው አኬ የጠቀሰው የስህተት ትምህርት በመካከላችን ሲኖር የምንዳኝበት ነው የሚለው ትክክል አይደለም። ምንድን ነው የሚለው? ወንድምህ ቢበድል አንተና እርሱ ብቻችሁን ሆናችሁ ውቀሰው ይላል። አንተና እርሱ ብቻችሁን። ያ ማለት በቤተክርስቲያን መካከል የስህተት አስተምሮ ቢኖር በቤተክርስቲያን አስተምሮ መካከል የተነሳ የስህተት አስተምሮ በሁለት በእኔና በሙለታ መካከል አይደለም። ሙለታ እኔን ሰብኮኝ ነው፣ እኔ እሱን ሰብኮ ነው። ቤተክርስቲያን ሳታቅ ብቻችሁን እኮ ነው የሚለው። ብቻችሁን መጀመሪያ ብቻችሁን solve አድርጉ። ከዛስ ብቻህን ባይሰማ ይላል። ከዛ በኋላ እንደዚህ ይላል፣ ባይሰማ ሁለት ወይም ሶስት ምስክር በአፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ ይልና እንደገና ደግሞ እነሱ ያናግሩት ይላል። ይሄ personal ለሆነ በደል ነው። እርስ በርስ ሰዎች ሲበዳደሉ፣ okay፣ አንዱ አንዱን ሲበድል personal በሆነ ነገር እንዴት solve ማድረግ እንዳለባቸው step ኡን እየነገራቸው ነው ጌታ ኢየሱስ። የስህተት አስተምሮማ በቤተክርስቲያን ውስጥ ያለ የስህተት አስተምሮ አንድ ሰው ብቻ ሊያውቀው አይችልም። እንደገና አንድ ሰው ደግሞ የ personal አድርጎት ሄዶ ተስማማ ከዛ ጋር ይሎ ሄዶ ተስማምቶ ትክክል ነው ጤነኛ እሺ በቃ ተሳስቻለሁ አለ፣ ተጨባበጡ። ከዛስ ያስ ጉባኤ ከዛ እነሱንም ሄዶ ነግሯቸው እንደገና አስተምሯቸው ነው እንደገና ደግሞ ተነጋግረው ይቅርታ የሚጠያየቁት። It doesn't make any sense። Scripture ኡ የሚያወራው ጳውሎስ ጴጥሮስም ቀጥሎ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው እንዳለ ልክ እንደዛ የሚያወራው ስለ personal በደል ነው። Okay።
ስለ personal ደግሞ ካልቪን አይልም።
እኛ ስናከብራችሁ ለምን
አንዴ ኤፊ በቃ
አይደለም፣ ካልቪን የተረጎመው
አንዴ አንዴ mute አድርጎ፣ አንዴ ቆይ mute አድርጎ።
እንኳን ተው ተው ተው፣ እንኳን እኔ እንዴት ለምን እንደማይከበሩ አላ
አንዴ mute አድርጎ። ኤፊ። ኤፊ፣ አንተ ኤፊ፣ አንድ ጥያቄ አለኝ አንተ ጋር። ለምንድን ነው ከጋዲሳ ጋር፣ አንድ ይሄን ብቻ መልስልኝ። ከጋዲሳ ጋር debate ነበራችሁ፣ ለምንድን ነው የቀረው? ግራ ገብቶናል፣ ግራ ገብቶናል።
እሱን መልሳለሁ። So
ይሄን መልስልን፣ አሁን መልስልን።
እሺ፣ ችግር የለውም። በዛ መንገድ አይደለም። So አንድ ያነሳው ጉዳይ አለ እናትዬ በደንብ ማብራሪያ የሚሰጣበት። ለምሳሌ መካነ ኢየሱስ ነህ አንተ፣ ሌላ denomination ነህ። ይሄ በተደጋጋሚ የሚነሳ ነው።